አንተን ያጣሁ ጊዜ ቀኑ ይጨልማል፣ ሌቱ ይበረታል፣ ሐዘኔ ይነግሳል፣ ደስታዬም ይጠፋል። አንተን ያጣሁ ጊዜ የከዋክብት ውበት፣ አንተን የራቅኩ ጊዜ የጨረቃ ድምቀት፣ ሁሉም ያስጠላኛል። የአዋፍ ዝማሬ ደርሶ ይረብሸኛል። የሀገሩ ማማር፣ የከተማው መክተም፣ የሰው ስልጣኔ፣ የኑሮ ሽቅድምድም መቼ ይታየኛል፣ መቼ ይታሰበኛል። አንተን ያጣሁ ጊዜ መላው ይጠፋኛል። በተስፋ መቁረጥ ውስጥ ይከበኛል ስጋት፣ ስኬትን አጣለሁ፣ ይወረኛል ሽንፈት። አምላኬ አንተን ያጣሁ ጊዜ ደስታ ይጠፋና ይነግሳል ትካዜ። ያ አዚዝ አንተ የራከኝ ጊዜ ንቃት ተቀይሮ ሆነ ድንዛዜ። ያ ራሒም አንተን ያጣሁ ጊዜ በቃ ይወረኛል የውድቀት አባዜ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ ደህና ነኝ አልሐምዱሊላህ። ዛሬም በአላህ ፍቃድ መጅኑን ለይላ ከተሰኘው ታሪካችን በክፍል 4 መጥቼላችኋለሁ። Like፣ share እያደረጋችሁ አዳምጡ ኢንሻአላህ። ቤት ስትደርስ ቤተሰቦቿ የእርሷን መምጣት ተከትሎ ቅልጥ ያለ ድግስ ደግሰው ተቀበሏት። እሷ ግን በመጅኑኑ ሁኔታ አዝና እሷን አክብረው ድግሱን ለደገሱ ቤተሰቦቿ እንኳን ትንሽዬ ፈገግታ ነፈገቻቸው። ወደ ክፍሏ ገብታ ተኛች። የቀናት ጉዞ አንገላቷት ቢያደክማትም መጅኑኑን እያሰበች ግን እንቅልፍ ሊወስዳት አልቻለም። በመጨረሻም ወደ ሌሊት አጋማሽ ሸለብ አደረጋት። ከትንሽ ቆይታ በኋላ የመኝታ ክፍሏ በር ወለል ብሎ ተከፍቶ መጅኑኑ ወደ ክላሷ ሲገባ ተመለከተች። በድንጋጤ ፍዝዝ ብላ እያየችው ከተኛችበት አልጋ ጠረዝ ላይ መጥቶ ቁጭ አለ። ሁለቱም ቃል ሳያወጡ የናፍቆት እንባ ባቀረዘዘ አይናቸው ተያዩ። ካፍት ሌይላ አይን አይኑን እያየች እንዲህ አለችው፣ ሀቢቢ ስለ እኔ የሆንከውን ሁሉ ሰማሁ። የነጁድ ሰው ባገኘው ቁጥር ስላንተ ከመጠየቅ አልቦዘንኩም ነበር። ግን ቅድም ጓደኛ ሀሊ ወደ ድመሽቅ ሄዷል ብሎኛል ነበረ። አሁን እንዴት ጠባቂዎችን አልፈህ ወደ ውስጥ ገባህ አለች። ብቻ ይኸው አጠገብሽ ነኝ አንቺ አቂቅ እርግብ ሌይላ ሆይ እኔም ስላንቺ ሳላስብ ያሳለፍኳቸው ደቂቃ የለችም። አንቺ የሄድሽ ጊዜ ሁሉም ነገሬ አንቺ ጋር አብሮ ሄደ። ትዝታሽና ህመምሽ ብቻ ተረፈኝ። ሰዎች እብድ ነው ብለው ሸሹኝ። ለነገሩ እኔም እነሱን አልሻም። ድፍን የነጅድ ነዋሪ ውስጥ ባይተዋር ሁኜ ከረምኩ። አሁን የመጣሁት ልወስድሽ ነው፣ መሄጃችን ደርሷል ብሏት ካሉበት አልጋ ላይ ተነሳ። በዚህ ጊዜ ወለል ብሎ በተከፈተው በር የሚያብለጨልጨውን ስል ሰይፍ ጋር አባቷ ሰዒድ ከተፍ አለ። አንተ ማፈሪያ እብድ ብለህ ብለህ ጭራሽ ከቤቴ ድረስ ገባህ። ዛሬ ግን እዚህ ቤት ሬሳህ ነው የሚወጣው ብሎ ሰይፉን በመጅኑኑ ሰውነት ላይ ሰገሰገው። ረሃብ፣ ፍቅር፣ ናፍቆት ባሰለለው ሰውነቱ ላይ ሙሉ የሰይፍ ስለት በሆዱ ገብቶ በጀርባው ሲወጣ በአፉ ሙሉ ደም እያስታወከ ሌይላ ሌይላ እያለ ከወለሉ ላይ ወደቀ። በዚህ ጊዜ ሌይላ ዋይ ብላ እንደ መብረቅ ጩኻ ከእንቅልፏ ነቃች። ስትነቃ መላ አካላቷ የጭንቀት ላብ አጥምቋታል። እንደ ዶሮ እየተርገፈገፈች ነበር። በድንጋጤ የሚደልቀው ልቧ ደረቷን ቀዶ ሊወጣ ደርሷል። ተረብሻ ከአልጋዋ ላይ ቁጭ እንዳለች እየተዟዟረች የክፍሏን ማንንም ክፍሏን ቃኘች። ማንንም ሰው አጣች። መጅኑንም ሆነ አባቷ የሉም። ሁሉም ምስል ቅዠት እንደሆነ ሲገባት የደስታና የምሬት እንባ በጉንጮቿ ላይ ድብ ድብ እያሉ በአንገቷ ቁልቁል ፈሰሱ። በውኗ ብቻ ሳይሆን በህልሟ የሚያመሰቃቅል የፍቅር ዕጣ ፈንታዋን አምርራ ረገመች። ብዙም ሳይቆይ የእሷን ጩኸት የሰሙ ቤተሰቦቿ ተግተልትለው መጥተው በጥያቄ አዋከቧት። አባቷ ሰዒድ በህልሙ መጅኑኑን ሲወጋበት ያየችውን ሰይፍ ይዞ ነበር የመጣው።
በውኗም ሰይፉን ከእጁ ላይ ስታየው ስትቃዥ እንደ ጮኸችው እየጮኸች አንተ ጨካኝ አረመኔ ነህ፣ አንተ ገዳይ ነህ እያለች አባቷ ላይ እንደ እብድ ዘላ ተከመረችበት። በድንገት እብደቷ ሁሉንም ግራ ተጋብተው ተረባርበው ያዟት። ድመሽቅ የሆነ አንዳች ነገር ነክቷታል፣ አብዳለች ብለው የዘምዘም ውሃ እየጋቱ ቁርአን ሲቀሩባት አደሩ። ተከታታይ ሳምንታትን እንደ እብድ እየተጠነቀቋት በዘምዘም ውሃና በቂረና ቂራት ሲያጣድፏት ከረሙ። የሙለውህ ዘመድ አዝማዶች በመጅኑኑ ዙሪያ ተቀምጠው እናቱ ብቻ ከቤት ከደጅ እያለች ለመጅኑኑ ቁስል ማጠቢያ የሚሆን ሙቅ ውሃ ለማሞቅ ደፋ ቀና ትላለች። ወድህም ታለቅሳለች። አባቱ ሙለውህ ጉረህ እህ ብሎ ጉሮሮውን ጠራርጎ መጅኑኑን መምከር ጀመረ። የኔ ልጅ እባክህ ከቀልብህ ሁን፣ አዳምጠን። ካሁን በኋላ የሌላ ነገር የማይሆን ነገር ሆኗል። አንተም የማይሆን ነገር እንዲሆን ስትጠብቅ እንዳይሆን ሆነ። ይኸው ከሰውነት ተራ ወጣ። እኛም ካሁን አሁን ምን ሆንክ እያልን በስጋት አለቅ። ቆይ እንደው ለእኛስ አታዝንልንም? እባክህ የኔ ልጅ ተውበት አድርግና ወደ አላህ ተመለስ ብሎ እያስተዛዘነ የአባታዊ ምክሩን ለገሰው። መጅኑኑም በአፉና በአፍንጫው ደሙ እያዘራ በእግር ሙቅ ታስሮ ቁጭ ብሏል። አሊ ዲመሽቅ ሂዶ ፈልጎ እንዳመጣው ማግስቱም በጠራራ ፀሐይ ከሌላ ቤት ሂዶ በሰይር ጠባቂዎች ተደብድቦ እዚህም እዚያም ሰውነቱ ቆስሏል። እንደውም ጠባቂዎች ደብድበው በሰይፍ ሊጨርሱት ሲሉ በመጨረሻም አጎቱ ሰይድ አይኑ እያየ የወንድሙን ልጅ ሲሞት አላስችለው ብሎ ነው ለቆ ወደ ቤት የላከው። መጅኑንም ከበር ላይ በጠባቂዎች ሲወገር ሌይላ በህልሟ ያየችው አሟሟቱ በገሃድ ሊፈጸም መስሏት ነፍሷ ባፏ ሹልክ ልትል ደርሳ ነበር። መጅኑኑም በዙሪያው ተቀምጠው ከሚመክሩት ዘመዶች ፊት ዝም ብሎ አይኑን እያቁለጨለጨ ምንም መልስ አይመልስም። አባቱ ዝም ሲል ሌላኛው አጎቱ መጅኑኑን በሌይላ የሞተ ልቡን በነጅድ ቆንጃጆቶች ሊያታልለው አስቦ ማግባባቱን ቀጠለ። ቀይስ ልጄ ሆይ ዓለም እኮ ሰፊ ነች። ሌይላ ሌይላ የቀሰርከውን ዓይንህን እስኪ ለአፍታ አንሳና ኢልሃምና ሰውዳን ተመልከት። አይካልክ ደግሞ የነጅድ ቆንጃጆቶች እንደ በረሃ ሸዋ የበዙ ናቸው እኮ። ከነሱ መሃል ውብ የሆነችውን ላንተ የምትገባውን እንስት እንድርሃለን። በሀገሩ ሴት እንደሌለ ነገር ሌይላ ሌይላ እያልክ ትሞታለህ እንዴ? ቆይ ልክ አይደለሁም እንደ ሰዎች አለ። ወደ ሰዎቹ ዞር ብሎ አዎንታቸውን ጠይቅ። ሰዎችም በእርግጥ እንጂ በእርግጥ እንጂ እንዳሸዋ ተዘግነው የማያልቁ ሁረል ዓይን የመሰሉ ቆንጃቶች ሞልተዋል። በእርግጥም አሉ እንጂ እያሉ የመጅኑኑን ለማግባባት አጃኮሙ። ቀጥለውም እናንተ ብትሆኑስ ወይስ እገሌ ትሻልሃለች እያሉ ማማረጥ ሲጀምሩ መጅኑኑ በድብደባ የበለዘ አይኑን ጨፍኖ ውስጣዊ የግጥም ሰንደቁን ከፍቶ እንዲህ ሲል አነበበ። እኔ መቼም ቢሆን ሌይላን ከልቤ ላልፍቃት አልችልም። ምንም እንኳን ደህይቼ ብመናኝ አልያም በነዋል ብናኝ መቼም ከሷ ፍቅር ልቶብት አልችልም። ከሷ ፍቅር እንኳን ንስሐ ልገባ ቀርቶ እንደውም ወደ እርሷ የፍቅር ንስሐ የሚያደርሰኝ የቤቷን ምሰሶ ሳይቀር እሰማዋለሁ። ምክንያቱም በአንድ ወቅት እሷ ነክተዋለችና እርሷን ያስታውሰኛል። እንዲሁም የፈለገው ውብ ቀዝባዎች ተኳኩለው ተሽቀርቅረው ቢመጡ ምንም ያክል አቆንጅተው ሌይላን አስመስለው ቢያመጡ እንኳን ሌይላን ሊያስረሱኝ አይችሉም። እንዳልረሳት ሆና ከልቤ ላይ ተጽፋለች ሲል ጥልቅ የሆነ መውደዱን በግጥም ገለጠ። የመጅኑኑ ባንክሮ የተናዘዘ የፍቅር ኑዛዜ የሰሙት ቤተሰቦቹ ይረሳታል ወሽመጣቸው ተቆረጠ። ህመሙን የወደደ ልጃቸው ካዜንታ ውጭ ምንም ሊያደርጉት እንደማይችሉ አወቁ። ከዛሬ ጀምሮ ከእግር ሙቅ እስር ፈተው ለቀቁት። እሱም ነጅዱን ለቆ ጫካ ገባ። ከዛን ጊዜ በኋላ በአካል አልሞ ካጣት ሌላ ጋር በመንፈስ አብሯት ኮበለለ። ከጎኗ አብራው እንዳለች ያክል ብቻውን ያወራል። ጸጥ ብሎ በአግርሞት ስታወራ ያዳምጣታል። በቀልዷ ይስቃል። ከነጁድ እስከ ሂጅዛ፣ ከሂጅዛ እስከ አቂቃ ባካለው የጫካ ጉዞ ከሱ ጋር ሳትለይ አብራው ትጓዛለች። በእርግጥም ለሱ እውነተኛ ዓለም ያጣት ሌይላ እብደቱ በፈጠረለት ዓለም አግኝቷታልና አሁን ለሱ ዓለም 10 ሞልታለች። በአንድ ጧት በሂጅዛ ጫካ ውስጥ የወፎች ዝማሬ እየተስረቀረቀ የንጋት ብስራት ያበስራሉ። ማታ እያነደደ ያመሸው እሳት ተዳፍኖ ጭስ ወደ ሰማይ እየተግተለተለ ይጨሳል። መጅኑኑ ድንጋይ ተንተርሶ ከተኛበት መሬት ላይ ተነስቶ በሚጨሰው ጭስ ስር ተቀመጠ። ሌይላን ፈለገ። ነገር ግን እንደ ሁልጊዜው ዛሬ ሌይላን ከጎኑ አልነቃችም። ቢጠራትም መልስ አልሰጠችውም። ሌይላ ጥላኝ ሄደች፣ ሌይላ ጥላኝ ሄደች እያለ ከእጅ አምልጦ እንደ ጠፋው መርፌ ድንጋይ ሳይቀር እየፈነቀለ ፈለጋት። ሌይላ የለችም። ወዳው ተነስቶ ሌይላን ፍለጋ ወደ ትውልድ ሀገሩ ነጅድ አቀና። በመንገድ ላይ ሌላ ወደ ነጁድ የሚጓዝ ሰዎች አግኝቶ ተቀላቀላቸው። ነጁድ ነጋዴው ወርዱና ቤተሰቦቹ ነበሩ። ወርዱ ከሐር የተጠለፈ ቄንጠኛ ቶብ ለብሶ እንዲሁም ከወርቃማ ቀለም ጋር የተቀደደ ነጭ ጥምጣም ጠምጥሞ በነጭ ፈረሱ ላይ ተጀብኗል። ሌሎች በእድሜያቸው ገፋ ያሉ ሽማግሌዎች በሻማ አለባበስ ሽክ ብለው አብረው አሉ። ወርድ በአንድ ሌሊት ልቡን ወደ ሰረቀችው ሌላ ቤተሰቦቿ ዘንድ የትዳር ጥያቄ ሊጠይቅ፣ መጅኑኑ ደግሞ በመንፈስ ከጎኑ ያጣትን ሌይላን ለማግኘት ሁለቱም ለአንድ ዓላማ ወደ አንድ ሰው ባንድ ላይ በአንድ መንገድ ቀጥለዋል። ወርድና አብረው ያሉት ሰዎች ድባ ድብ ለብሶ በአንገቱ ላይ አጥንትና ምናምን ያንጠለጠለውን መጅኑኑን ቢያናግሩትም መልስ ነፈጋቸው። ወደፊት በእግሩ መጓዙን ተያይዟል። በመሃል በመሃል ብቻ ከፍ ላይ ካፉ ላይ የማይጠፋ የናፍቆት ግጥሞቹን ያነበንባል። ቆይ ግን የነጁድ ነዋሪዎች ግጥማቸው ይጣፍጥላችሁ ብለው ማነው የመረቃቸው? አለ ወርዱ። የመጅኑኑን ግጥም ሲሰማ ጉባ ገጣሚ ሌይላ ታወሰችው። ምን ይህን እኮ የታወቀ ነው፣ ሁሉም የነጁድ ነዋሪዎች ብዕራቸው የሰላ ነው አለ ከወርድ ጋር ያለው አንድ ሽማግሌ። ያኔ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም በበርካታ ምጽዋታቸው ጊዜ ነጁድን እንኳን የረሳቸውን ምርቃት የእርሳቸውን ምርቃት አላገኘችም ነበር። ግን ቡራኪ ያለባት የቀለም ቅምጭና ይኸው ወደ እነሱ የፈሰሰ ነው አለ። ከወርድ ጋር ያለው ሌላኛው ሽማግሌ ቀጥሎም ያኔ እኮ ደጋግሞ 3 ጊዜ አላህ ሆይ ሻምን ባርካት ሀበሻን ባርካት እያሉ ሀገር ሲመርቁ የነጁድ ነዋሪዎች ምን ነው አንቱ የአላህ መልእክተኛ ነጁድን ረሳኋት ብለው ከፊታቸው ረሳሃቸው ብለው ከፊቷቸው ነበር። መልእክተኛውም አይ ነጁድ የዘለልኳት ከነጁድ የመሬት ብቃይ የሸይጧን ቀንድ ይወጣባታል ብለው መለሱላቸው። እንደምታዩት እስካሁን ግን እብዱ ሳይቀር ባለስል ብዕረኛ ነው። ምንም ምናልባት ካሁን በኋላ ይሆናል የተተነበየው ያ የሸይጧን ግንድ የሚወጣባት ሲል በነጁድ አንጓጠጠ። ሃሃሃ ሁሉም በአንድ ላይ ሳቁ ይላል።
ይበቃል፣ እዚህ ድረስ ደከመኝ።
አለኩልሃል። እስቲ like አድርጉ፣ share አድርጉ። እውነት በጣም የሚያሳዝን ታሪክ ነው። ሌይላ መጅኑን፣ የሌይላ መጅኑን አጂብ። እንግዲህ በፍቅር በእሷ ፍቅር ግን አንድ ሰው ትዝ አለኝ። ታስታውሳላችሁ? አንድ ኢትዮጵያ ላይ መንገድ ዳር ተገትሮ በቆመበት ብቻ የተቀጣጠሩበት ቦታ ላይ ጥላው እንደሄደችና ከዛን ጊዜ ጀምሮ ሁልጊዜም እየመጣ እንደሚቀመጥ እዛ ዳር ላይ ብቻ በቅርብ ጊዜ ስብሓንላህ አይቼው ነበረ በ social media ላይ ተለጥፎ ያም አለ። ግን የሌይላ መጅኑን ደግሞ የተለየ ነው፣ በጣም የተለየ ነው። ያኔ ቆርጦ የተነሳበት ነው። እንግዲህ መጨረሻቸው ምን ይሆን? ሁለቱም ናቸው ደግሞ እነዚህ እየተንገበገቡ አሁን ለሌይላ ባል እየመጣላት ነው። እንግዲህ ቤተሰቦቿ ሊድሯታል አይድሯትም ለዓለም ለወንድሙ ልጅ ለቀይስ ሊድሩት አልቻሉም። አጎትየው ግን በጣም አበዛው ከምር ማለት ነው። ምን አለ ቢድረው፣ ፍቅር እኮ ነው። ይህን ያክል እሷም እየተንገበገበች ባይከለክሏቸው ጥሩ ነበረ። Like አድርጉ፣ share አድርጉ። የሌይላ መጨረሻ ምን ይሆን የሚለውን አብረን እናያለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ነገራችን ላይ ታሪኩ ብዙም ረጅም አይደለም። ኢንሻአላህ ከቻልን ነገ እንጨርሰዋለን ብዬ አስባለሁ። የነገ ሰው ይበለን። ሰላሙ አለይኩም ወራህመቱላሂ።
አንተን ያጣሁ ጊዜ ቀኑ ይጨልማል፣ ሌቱ ይበረታል፣ ሐዘኔ ይነግሳል፣ ደስታዬም ይጠፋል። አንተን ያጣሁ ጊዜ የከዋክብት ውበት፣ አንተን የራቅኩ ጊዜ የጨረቃ ድምቀት፣ ሁሉም ያስጠላኛል። የአዋፍ ዝማሬ ደርሶ ይረብሸኛል። የሀገሩ ማማር፣ የከተማው መክተም፣ የሰው ስልጣኔ፣ የኑሮ ሽቅድምድም መቼ ይታየኛል፣ መቼ ይታሰበኛል? አንተን ያጣሁ ጊዜ መላው ይጠፋኛል። በተስፋ መቁረጥ ውስጥ ይከበኛል ስጋት፣ ስኬትን አጣለሁ፣ ይወረኛል ሽንፈት። አምላኬ አንተን ያጣሁ ጊዜ ደስታ ይጠፋና ይነግሳል ትካዜ። ያ አዚዝ አንተ የራከኝ ጊዜ ንቃት ተቀይሮ ሆነ ድንዛዜ። ያ ራሒም አንተን ያጣሁ ጊዜ በቃ ይወረኛል የውድቀት አባዜ።